የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርቧል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያ አበይት ርዕሶችን እነሆም። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀኔራል ታደሰ ወረደ በክልሉ የሚታይ የጦርነት ደመና መኖሩን ገለጹም። በቆይታችን ወደ እናንተ የምናደርሰው ይሆናል። ታላቁ የኢትዮጵያ ህዳሴ ግድብ በደማቅ ሁኔታ ተመረቀም። አብራችሁን ስትቆዩ በስፋት የምታደምጡት ይሆናል። እስራኤል በካታር ላይ ጥቃት እንደፈጸመች ተገለጸም። ወደ ባህር ማዶ ተሻግረን ወደ እናንተ እናደርሰዋለን። ክቡራትና ክቡራን፣ ከአገው ሚዲያ ጋር ከቆያችሁ እነዚህንና ሌሎች መረጃዎችን ታደምጣላችሁ። እንዲሁም ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። መልካም ቆይታም። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀኔራል ታደሰ ወረደ በክልሉ የሚታይ የጦርነት ደመና መኖሩን ገለጹም። ፕሬዚዳንቱ ስጋታቸውን የገለጹት ባለፈው ቅዳሜና እሁድ ለ2 ቀናት በተካሄደው የትግራይ ከፍተኛ አመራሮች ስብሰባ ላይ ነው። የስብሰባው ተሳታፊዎች በበኩላቸው የኢትዮጵያ መንግስት ከትግራይ በኩል ለሚቀርቡ ህገ መንግስታዊ ጥያቄዎች ምላሹ ማስፈራራት ሆኗል ሲሉም ከሰዋል። የህወሓት ካድሬዎችና ከፍተኛ አመራሮች በተገኙበት ስብሰባ ላይ ንግግር ያደረጉት ጀኔራል ታደሰ ወረደም ፖለቲካዊ ሁኔታዎች መወሳሰባቸውንና የጦርነት ደመና ማንዣበቡን ገልጸዋል። ሁላችንም እንደምንገነዘበው ያለው ሁኔታ የተወሳሰበ ነው። የሚታይ የጦርነት ደመና አለም። በየጊዜው የሚቀያየሩ ትላልቅና ትናንሽ ሁኔታዎች አሉም። ይህ በእንዲህ እንዳለ ግን የሰላም ዕድልም ዝግ ያልሆነበት ሁኔታ ነው ያለው ሲሉም ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀኔራል ታደሰ ወረደም ምክትላቸው አለም ገብረ ዋህድናም የህወሓት ጽሕፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር እንዲሁም የፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በተሳተፉበት በዚህ ስብሰባም የፌዴራል መንግስት ከትግራይ በኩል ለሚቀርቡ ህገ መንግስታዊ ጥያቄዎች ምላሹ ማስፈራራት ሆኗል ሲሉም ተናግረዋል። ጦርነቱን ባስቆመው የፕሪቶሪያ ስምምነት የተቀመጡ የስምምነት ይዘቶች አለመተግበራቸው የችግሮች መነሻ መሆናቸውን የጠቆሙት ጀኔራል ታደሰ ወረደም በትግራይ የውስጥ አንድነት ዙሪያ ከፍተኛ ችግሮች መከሰታቸውንም ተናግረዋል። ታላቁ የኢትዮጵያ ህዳሴ ግድብ በይፋ ተመረቀም። መላው ኢትዮጵያውያን እንኳን ደስ አላችሁ። የኢትዮጵያውያን የጽናት፣ የብርታት፣ የአንድነት እንዲሁም በራስ አቅም ሰርቶ የማሳየት ውጤት የሆነው ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜ 4 ቀን 2017 ዓ.ም በዛሬው ዕለት ተመርቋል። ግድባችን ከትውልድ ወደ ትውልድ የሚሸጋገር የእንችላለን ግዙፍ ምልክት ነው ሲሉ በርካታ ኢትዮጵያውያን አስተያየታቸውን ለግሰዋል። በታላቁ የኢትዮጵያ ህዳሴ ግድብ ምርቃት ላይ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የቀድሞ የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ፣ የኬንያው ፕሬዝዳንት ዊልያም ሩቶና የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ የሱፍናም በርካታ እንግዶች ተገኝተው መርቀዋል። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ምርቃት ላይ በግድብ ግንባታው ወቅት በአመራርነት አበርክቶ የነበራቸው አመራሮች በጠቅላይ ሚኒስትር ዶክተር አብይ አህመድ የክብር ኒሻን ተሸልመዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ በቅርቡ ከታላቁ የኢትዮጵያ ህዳሴ ግድብ ያልተናነሰም ለሰላማዊ ዓላማ ብቻ የሚውል የኒውክለር ጣቢያ መገንባት እንደምትጀምርም ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ታሪክ ሰምተናል፣ አይተናል፣ በተጨማሪም ተምረናል። ዛሬ ፈጣሪ የመረጠው ትውልድ መሆን ስለቻልን ታሪክ ሰርተን ታሪክ ላይ ቆመን ለማውራት በቅተናል ሲሉም ተሰምተዋል። ህዳሴ ለኢትዮጵያ ብቻ ሳይሆን ለጥቁር ህዝቦች በሙሉም ምድር እስክትሰበሰብ ታሪክ ሆኖ የሚቆይ ታላቅ ገድል ነው ያሉ ሲሆን፣ በጥቁር ዘር ታሪክ የመጀመሪያው ታላቁ ስራ ህዳሴ ነው ሲሉም ተናግረዋል። ጠቅላይ ሚኒስትሩ በመጪዎቹ ጥቂት ጊዜያት ህዳሴን የሚስተካከል ለሰላማዊ ዓላማ ብቻ የሚውል የኒውክለር plant ግንባታናም በአፍሪካ ግዙፉ የአየር መንገድ ማረፊያ ግንባታ ይጀመራል ብለዋል። የመጀመሪያው የጋዝ ፋብሪካ ከቀናት በኋላ እንደሚመረቅ አንስተው ከእሱ በ10 እጥፍ የሚበልጥ የጋዝ ፋብሪካ ግንባታ በምርቃቱ ቀን እንደሚጀመርም አንስተዋል። የጋዝ ማውጣት ሂደቱ ከተጀመረ በወር ባነሰ ጊዜ የማጣሪያ ስራናም በቅርቡ የተፈረመው የማዳበሪያ ፋብሪካ ግንባታ ይጀመራል ብለዋል። በመጪዎቹ 5ና 6 ዓመታት 1.5 ሚሊዮን ቤቶች እንደሚገነቡናም እነዚህ ሜጋ ፕሮጀክቶች ከ30 ቢሊዮን ዶላር በላይ ወጪ እንደሚጠይቁም ተናግረዋል። የኢትዮጵያ የማንሰራራት ዘመን በሁሉም አቅጣጫ ታውጇል ያሉት ጠቅላይ ሚኒስትሩም ለቅርብም ለሩቅም ጠላቶች እኛ ኢትዮጵያውያን የማይሞት ስም እንጂ የማይሞት አካል የለንም። አካላችን ሞቶ የማይሞት ስም ለማስቀረት የምንተጋ ህዝቦች ስለሆንን ከእኛ ጋር መጋጨት ሳይሆን መስማማት ብቻ ነው የሚያዋጣው። በሺህ ዘመናት ያላሳካነውን ደግሞ እንደምታዩት አቁመነዋል። ከእንግዲህ በኋላ ኢትዮጵያ ዳግም አድዋን ደጋግማ ማሳየቷ ስለማይቀር ጥቁር ህዝቦች በትብብር ይስሩ ሲሉ አስገንዝበዋል። እስራኤል በኳታር ላይ ጥቃት እንደፈጸመች ተገለጸም። በኳታር ዶሃ ከአሜሪካው ልዑክ ጋር ለመደራደር የተገኙም ከፍተኛ የሐማስ አመራሮች ላይ የአየር ጥቃት መፈጸሙን የእስራኤል ሚዲያዎች በሰፊው እየዘገቡ ይገኛሉ። የጥቃቱ ኢላማ በሐማስ አንድ ከፍተኛ አመራር ላይ ያነጣጠረ እንደሆነ የተገለጸ ሲሆን አምስት የሐማስ ቢሮዎች በጥቃቱ ከጥቅም ውጪ መሆናቸውን አልጀዚራ አስነብበዋል። የእስራኤል መከላከያ ሚኒስትር የሐማስ መሪዎች ላይ ያነጣጠረ ኢላማውን የጠበቀ ጥቃት ያሳወቀ ሲሆን ኳታር ደግሞ የእስራኤልን ጥቃት አውግዛለች። ክቡራትና ክቡራን አብራችሁን ስለቆያችሁ እያመሰገንን በቀጣይ ዝግጅት እስከምንገናኝ መልካሙን ሁሉ ተመኘን።